ሰላም ጤና ይስጥልን። የአንድ አፍታ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘናል። በቅድሚያም አበይት ነጥቦቹን እንንገራችሁ። አሜሪካ በኢትዮጵያ የፌዴራሉ መንግስትና ህወሓት መቼ እንደሚደራደሩ ቀን ተቆርጧል ብላለች። የሰዓቱ ዋነኛ መረጃችን ነው። የኦሮሚያ ክልላዊ መንግስት መሳሪያ ላስታጥቅ ነው ብሏል። መሳሪያ የሚታጠቁት እነማን ናቸው? ውሳኔውንስ ለመወሰን ምን አነሳሳው? የሚለውን ይዘነዋል፣ እንነግራችኋለን። ሩሲያ የዩክሬንን የልብ ምት የሚባለውን አካባቢ ተቆጣጥሬያለሁ ብላለች። አካባቢው ማን ነው? ከባህር ማዶ የያዝነው ዋነኛ መረጃችን ነው። ከአንድ አፍታ ጋር ከሆናችሁ እነዚህንና ሌሎች መረጃዎችን እንነግራችኋለን። አብራችሁን ቆዩ። አሜሪካ የድርድር ጊዜውን አሳውቃለች። አሜሪካ በፌዴራሉ መንግስትና በህወሓት መካከል ይደረጋል ተብሎ ሲጠበቅ የነበረውን ድርድር ከቀጣዩ የኬንያ ምርጫ በኋላ ናይሮቢ ውስጥ እንደሚካሄድ ተናግራለች። አንድ ከፍተኛ የአሜሪካ ዲፕሎማት ለአጃንስ ፍራንስ ፕሬስ እንደተናገሩት በቀጣይ ሳምንት የሚደረገው የኬንያ ፕሬዚዳንታዊ ምርጫ እንደተጠናቀቀ ድርድሩ እንደሚጀመር ጠቁሟል። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር የሚካሄደው ድርድር በአፍሪካ ህብረት ስር እንዲሆን መፈለጋቸውን ተከትሎ ህወሓት የአፍሪካ ህብረት የብቻ አደራዳሪነትን እንደማይቀበል አስታውቆ ከዚያ ይልቅ በኬንያው ፕሬዚዳንት ኡሁሩ ኬንያታ አሸማጋይነት ናይሮቢ ውስጥ መደራደር እንደሚፈልግ ሲገልጽ ለእነዚህ የህወሓት አቋም መንግስት ምንም አይነት ምላሽ ሳይሰጥም ቆይቷል። ሞሌ ፊኤ የተባሉ ከፍተኛ የአሜሪካ ዲፕሎማት በበኩላቸው ጠቅላይ ሚኒስትር አብይ ከፕሬዚዳንት ኬንያታ ጋር ያላቸውን ግንኙነት በጎ መሆኑን ጠቅሰው ከሳምንታት በኋላ ኬንያ ምርጫ ስለምታደርግ ድርድሩ ከምርጫው ማግስት እንደሚጀመር ተናግሯል። እንደኛ ግምት የኬንያ ፕሬዚዳንታዊ ምርጫ ላይ ትኩረት መደረጉ የድርድሩን መርሃ ግብር ሊያበላሸው ይችላል ሲሉ ለሴኔቱ የውጭ ጉዳይ ኮሚቴ አስረድቷል። ዲፕሎማቱ ጨምረው እንዳስታወቁት በያዝነው ሳምንት ወደ ኢትዮጵያ የሚጓዙት የአሜሪካ ልዩ መልእክተኛ ማይክ ሀመር ሁለቱንም ወገኖች በማነጋገር አሜሪካ ድርድሩን ለማካሄድ ምን ማድረግ እንዳለባት እንድትመለከት ያደርጋሉም ብሏል። የኢትዮጵያን መንግስት በዘር ማጥፋት ሲከስ የነበረው የጆ ባይደን መንግስት ኢትዮጵያ ተሳታፊ ከነበረችበት የአፍሪካ ነጻ የእድገት እድል አጎዋ መሰረዙን ያነሱት እኚህ ዲፕሎማት የባይደን አስተዳደር ኢትዮጵያን ወደ አጎዋ ተጠቃሚነት መልሶ ለማስገባት ሁኔታዎችን በቅርበት እያጠና እንደሆነም ተናግሯል። አስፈላጊ ከሆነ በማህበረሰቡ ተቀባይነት ያላቸውን የተመረጡ ዜጎች ራሳቸውን እንዲከላከሉ የጦር መሳሪያ አስታጥቃለሁ አለ የኦሮሚያ ክልላዊ መንግስት። በኦሮሚያ ክልል በሰላማዊ ዜጎች ላይ ጥቃት በሚስተዋልባቸው የተለያዩ አካባቢዎች አስፈላጊ ሆኖ ከተገኘ ማህበረሰቡ ራሱን እንዲከላከል የጦር መሳሪያ ማስታጠቅ እንደሚጀምር ክልሉ ገልጿል። አስፈላጊ ሆኖ ከተገኘ የሽብር ጥቃት በሚስተዋልባቸው የኦሮሚያ ክልል የተለያዩ አካባቢዎች የሚኖሩ በማህበረሰቡ ዘንድ ተቀባይነት ያላቸውና የተመረጡ ዜጎችን ራሳቸውን እንዲከላከሉ የጦር መሳሪያ ለማስታጠቅ ተዘጋጅቻለሁ ሲል የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በወቅታዊ የክልሉ ሁኔታዎች ላይም መግለጫን ሰጥቷል። እንደ ስራ ኃላፊው ገለጻ በህዝብ ተወካዮች ምክር ቤት አሸባሪ የተባለው የኦነግ ሸኔ ቡድን አሁንም በክልሉ የተለያዩ አካባቢዎች ጥቃት እያደረሰ ነው። ይሁን እንጂ እንቅስቃሴውን መግታት ተችሏልም ብሏል። ታጣቂ ቡድኑ የሚያደርሰውን ጥቃት ለመመከት እርምጃ መወሰዱን ይቀጥላል ያሉት አቶ ኃይሉ የቡድኑ አባላት እጃቸውን እንዲሰጡም ጥሪ አቅርበዋል። በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀው የህወሓት ቡድን ጋር እየተከናወነ ያለውን ድርድር መነሻ በማድረግ ከኦነግ ሸኔ ጋር ድርድር ይካሄድ ይሆን ወይ የሚል ጥያቄ ለስራ ኃላፊውም ቀርቧል። አቶ ኃይሉ ሲመልሱም ከኦነግ ሸኔ ጋር ምንም አይነት ድርድር እንደማይኖር አስምረውበታል። በአንጻሩ በቡድኑ ላይ እየተወሰደ ያለውን እርምጃ ለማገዝ ክልሉ የተቀናጀ ስራ ለመስራት ተዘጋጅቷልም ብሏል። የህብረተሰቡ ድጋፍ አስፈላጊ በመሆኑ ታጣቂ ቡድኑን ለማጥፋት ትብብር እንዲደረግለትም ክልሉ ጠይቋል። አስፈላጊ ሆኖ ከተገኘ በሰላማዊ ዜጎች ላይ ጥቃት በሚሰነዘርባቸውና በሚስተዋልባቸው የኦሮሚያ ክልል የተለያዩ አካባቢዎች የሚኖሩ ዜጎች የጦር መሳሪያን ይታጠቃሉም ብሏል የቢሮ ኃላፊው። በማህበረሰቡ ዘንድ ተቀባይነት ያላቸውና የተመረጡ ዜጎች ራሳቸውን እንዲከላከሉ የጦር መሳሪያ ለማስታጠቅ ተዘጋጅቻለሁ ያለው ክልሉ መቼ ያስታጥቃል በሚለው ጉዳይ ላይ ግን በግልጽ ያለው ነገር የለም። ሩሲያና አውሮፓ አዲስ አበባ ውስጥ ተፋጧል። የሩሲያ ወደ አፍሪካ አህጉር መመላለስ የአውሮፓ ህብረትን እያስጨነቀው እንደመጣ እየተገነዘበ ነው። በተለይም የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአዲስ አበባ ሁለተኛ ጉብኝት በሰሜኑ ጦርነት የተነሳ በብዙ ሚሊዮን ዩሮ የሚቆጠር እርዳታን ለኢትዮጵያ የከለከለው የአውሮፓ ህብረትን ድንጋጤ ውስጥ እንዲገባ አድርጎታል። የላቭሮቭ አዲስ አበባ መድረስን ተከትሎ በሰዓታት ውስጥ አዲስ አበባ የሚገኘው የአውሮፓ ህብረት ኢትዮጵያ ከሩሲያ ይልቅ ከአውሮፓ ጋር ያሏት የንግድ ግንኙነቶችን በቁጥር አስደግፎ ሲዘግብም ተስተውሏል። በባለፈው ዓመት ከሩሲያ ጋር የነበረው ንግድ 20 ሚሊዮን ዶላር ብቻ ሲሆን ከአውሮፓ ህብረት ጋር ግን የ1 ቢሊዮን 260 ሚሊዮን ዩሮ ነበር ያለው ህብረቱ፣ ኢትዮጵያ ከሩሲያ ጋር የፈጠረችው ጠንካራ ግንኙነት ጠቀሜታው ይህን ያህል ነው ሲልም ጽፏል። ብዙ የህብረቱ አባል ሀገራት ዲፕሎማቶች በበኩላቸው የሩሲያ እየጨመረ የሄደው ግንኙነት ህብረቱ ያገደውን እርዳታ ለመልቀቅ ያስቀመጣቸውን ቅድመ ሁኔታዎች የሚሟሉበትን እድል እየዘጋ ነው ሲሉ ተደምጧል። እንደ መረጃዎቹ ከሆነ ጀርመን፣ ፈረንሳይና ጣሊያንን የመሳሰሉ ግዙፎቹ የህብረቱ አባላት በአፋጣኝ ለኢትዮጵያ መንግስት እርዳታዎችን በማድረግ የአብይ መንግስት ከሩሲያ መዳፍ ማላቀቅ አለብን ማለታቸውን ፖለቲካ EU የተሰኘው የአውሮፓ ሚዲያ በትናንትናው ዕለት ዘግቧል። አዲስ አበባ ከአውሮፓ ሀገራት ጋር ያላት ግንኙነት በመላላቱ ክፍተቱን ሩሲያ እየተጠቀመችበት ነው ያሉት የህብረቱ አንድ ዲፕሎማት፣ የህብረቱ አባላት በፍጥነት ወደ አዲስ አበባ ፊታቸውን የማያዞሩ ከሆነ ለሁልጊዜውም የአዲስ አበባውን መንግስት ሊያጡት እንደሚችሉም ጠቅሷል። በቻይና እና በተለይም በሩሲያ ወደ ኢትዮጵያ መሄድ ህብረቱ ቢጨነቅም እሴቶችና መርሆቹን መጣል አለመቻሉ ዲፕሎማሲያዊ ሽንፈቶች እንዳመጣበት ደግሞ የተናገሩት ሌላኛው የህብረቱ ዲፕሎማት ለዓለም አቀፉ የምግብ ዋጋ መናር ሩሲያ ምዕራቡን ተጠያቂ እንደሆነ ለማሳመን መሞከሯ ግን እንዳስጨነቃቸው ተናግሯል። በዚህ የተነሳም የህብረቱ አባል ሀገራት አንድ አይነት አቋሞችን መያዝ አለመቻላቸው ይነሳል። ለምሳሌም ባለፈው ዓመት ፈረንሳይ ለኢትዮጵያ ልትሰጥ የነበረችውን የ85 ሚሊዮን ዩሮ ወታደራዊ እርዳታ ስታግድ፣ ጣሊያን በበኩሏ የ22 ሚሊዮን ዩሮ ብድር መስጠቷ የህብረቱ ሊቀመንበር ጆሴፍ ቦሬል እጅጉን ማስቆጣቱ ይታወሳል። በኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገበው የኢትዮጵያ አትሌቲክስ ቡድን የጎዳና ላይ አቀባበል እየተደረገለት ነው። በአሜሪካ ኦሪጎን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና አኩሪ ድል ያስመዘገበው አትሌቲክስ ቡድኑ በአዲስ አበባ ጎዳናዎች ላይ ደማቅ አቀባበል ተደርጎለታል። በዛሬው ዕለትም ቡድኑ ካረፈበት ስካይላይት ሆቴል ተነስቶ በስጢፋኖስ 4 ኪሎ ፒያሳ ቸርቸር ጎዳና አድርጎ በለገሃር ወደ መስቀል አደባባይ በመሄድ በክፍት መኪናዎች ላይ ሆነው ደስታቸውን ከህዝቡ ጋር ሲገልጹ ውለዋል። በርካታ እንግዳ ብሎም ፖለቲካዊ ጉዳዮች የታዩበት ይህንን ውድድር በተለይም ህወሓት የፖለቲካ አጀንዳ አድርጎት መክረሙ የሚታወስ ነው። በተለይም ከትግራይ አካባቢ የመጡ አትሌቶች ማሸነፋቸውን ተከትሎ ትግራይ እንዳሸነፈች የሚቆጠር ያደርገዋል የሚለው የነጌታቸው ረዳ ንግግር በአትሌቶቹ ኢትዮጵያዊነት ስሜት መሰረተ ቢስ ወሬ መሆኑም የሚዘነጋ አይደለም። ወደ መጨረሻው የባህር ማዶ ወሬያችን ስናልፍ ሩሲያ በግዝፈቱ ሁለተኛ የሆነውን የዩክሬን የኃይል ጣቢያ ተቆጣጥራለች። ሩሲያ ከፍተኛ ቁጥር ያለው ጦር ቀደም ብላ ወደ ተቆጣጠረቻቸው ሜሊቶፖል፣ ዛፓሪዥያና ኬርሶን መላኳን ዩክሬንም ገልጻለች። የሩሲያ በዩክሬን በግዛቷ ሁለተኛ የሆነውን የኃይል ጣቢያ ተቆጣጥራ ተጨማሪ ወታደሮችንም ወደ ደቡባዊ ዩክሬን መላኳን አስታውቃለች። ዩክሬን ጦርነቱ ሲጀመር ከዓለም ትልቅ የሆነው የኒኩለር ኃይል ጣቢያን መቆጣጠር ችላም ነበር። የሩሲያ ጦር ኃይል ጣቢያውን መቆጣጠሩና በደቡባዊ ዩክሬን ወደሚገኙ ሶስት ግዛቶች ብዛት ያላቸው የሩሲያ ወታደሮች መላካቸውን የዩክሬን ፕሬዝዳንት አማካሪ መናገራቸውንም ሬውተርስ ዘግቧል። ሩሲያ ይህንን ያደረገችው ዩክሬን በሩሲያ የተያዙ ቦታዎችን እንደምታስለቅቅ እየገለጸች ባለችበት ወቅት ነው። በ3 ሳምንት ውስጥ ለሩሲያ ትልቅ ድል ነው በተባለው ጥቃት በሩሲያ የሚደገፉ ኃይሎች በሶቪየት ጊዜ የተቋቋመና በከሰል የሚሰራውን ቩሌሄሪስክ የኃይል ጣቢያን ተቆጣጥሯል። የዩክሬን ፕሬዝዳንት አማካሪ የሆኑት አሌክሲ አሪስቶቪች በምስራቅ ዶንባስ ያለው የኃይል ጣቢያን በሩሲያ ኃይሎች መያዙንም አረጋግጧል። ሩሲያ ከፍተኛ ቁጥር ያለው ጦር ወደ ሜሊቶፖል፣ ዛፖሪዥያና ኬርሶን መላኳን ከማጥቃት ወደ መከላከል መሸጋገሯን ያሳያልም ብሏል ዘገባው። ዩክሬን ጦርነቱ እንደተጀመረ አካባቢ በሩሲያ የተያዘውን የኬርሶን ግዛት ለማስመለስ እንደምትንቀሳቀስ ገልጻም እንደነበር ይታወቃል። በደቡብ የሚገኘው የዩክሬን ጦር 66 የጠላት ወታደሮች መግደሉንም አስታውቋል። ሩሲያ ማይክላይቭ የምትባለው የዩክሬን ከተማን በሮኬትም ደብድባለች። ሮይተርስ ሁለቱ አካላት የሚያቀርቡትን ሪፖርት ማረጋገጥ እንዳልቻለም ገልጿል። ሩሲያ የኔቶ ጦር ወደ ቀድሞ የሶቪየት ሀገራት መስፋፋት ለደህንነቷ እንደሚያሰጋት በመግለጽ ነበር በዩክሬን ላይ ልዩ ወታደራዊ ዘመቻን ያወጀችው። ከዚህ በተጨማሪም ዩክሬን ትጥቅ ማስፈታትና የናዚን አስተሳሰብ ማጥፋት የዘመቻው ዓላማ መሆኑን ሩሲያ መግለጿ ይታወሳል። በሩሲያ እርምጃ የተቆጡት ምዕራባውያን ሩሲያን ያዳክማል ያሉትን ሁሉ ማዕቀብ በሩሲያ ላይ ጥሏል። የዶንባስ ግዛት ነጻ የማውጣትን የወሰነችው ሩሲያ አሁንም በደቡብና ምስራቃዊ ዩክሬን ጦርነት እያካሄደች ትገኛለች። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው አጫጭር መረጃዎች እኚህን ይመስሉ ነበር። ጤና ይስጥልን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።